ጥር 10 ቀን 2013 ዓ.ም ሰኞ።
መጀመሪያም ዋና ዋና ዜና። በትግራይ ክልል አድዋ ከተማ ተቋርጦ የቆየው የኤሌክትሪክ አገልግሎት መጀመሩን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ዛሬ በይፋዊ የፌስቡክ ገጹ እንዳለው በአክሱም፣ ሽሬና ሁመራ ከተሞች አገልግሎቱ ዛሬም አልተጀመረም። ትናንት እሁድ በኢትዮጵያ በደረሱ ሁለት የተሽከርካሪ አደጋዎች አትሌቶችን ጨምሮ በትንሹ 10 ሰዎች ተገደሉ። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ክልል ቢሮዎች፣ የዞን ማስተባበሪያ ቢሮዎችና የስልጠና ቦታዎች ለመክፈት ዝግጅት እንዲደረግ ከትግራይ በቀር ለሰባት የክልል መንግስታትና ሁለት የከተማ አስተዳደሮች ጥያቄ ቢያቀርብም ከሁሉም ምላሽ እንደተነፈገው አስታወቀ። በኮሮና መከላከያ ክትባት ክፍፍል የናጠጡት አገሮች እና ኩባንያዎቻቸው ተስፋ ተጥሎበት የነበረውን የፍትሐዊ ክፍፍል መርህ ቸል በማለት ራሳቸውን በማስቀደማቸው ዓለም ከሞራል ውድቀት አፋፍ ቆሟል ሲሉ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ወቀሱ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተቺ አሌክሲ ናቫልኒ ከታሰረ በኋላ ምዕራባውያን ብርቱ ትችት መሰንዘር ጀመሩ። ናቫልኒ ለ5 ወራት ገደማ በጀርመን ያደረገውን ሕክምና አጠናቆ ሲመለስ ትናንት ታስሯል። ዜናው በዝርዝር። በትግራይ ክልል አድዋ ከተማ ተቋርጦ የቆየው የኤሌክትሪክ አገልግሎት መጀመሩን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ዛሬ በይፋዊ የፌስቡክ ገጹ እንዳለው በአክሱም፣ ሽሬና ሁመራ ከተሞች አገልግሎቱ ዛሬም አልተጀመረም። መንግስታዊው ተቋም ሶስቱ ከተሞች ኤሌክትሪክ እንዲያገኙ ርብርብ እየተደረገ ነው ብሏል። የኢትዮጵያ ኤሌክትሪክ ኃይል የትግራይ ክልልን ያስተዳድር በነበረው ህወሀት ጉዳት ደርሶበት ነበር ያለው የኤሌክትሪክ መስመር ተጠግኖ ዛሬ የአድዋ ከተማ የኤሌክትሪክ አገልግሎት ማግኘቱን አስታውቋል። ባለፈው ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል ውጊያ ከተቀሰቀሰ በኋላ የስልክ፣ የኢንተርኔትና የኤሌክትሪክን ጨምሮ በርካታ አገልግሎቶች በደረሰባቸው ጉዳት ተቋርጠው ቆይተዋል። የኢትዮጵያ የፌዴራል ፖሊስ ኮሚሽን በበኩሉ በትናንትናው ዕለት የክልሉ ተወላጅ የሆኑ አባላቱ በአጭር ጊዜ የተሃድሶ ስልጠና ተሰጥቷቸው በዚያው በትግራይ ወደ ስራ መሰማራታቸውን አስታውቋል። ኮሚሽኑ እንዳለው በትግራይ ክልል ሰላምና መረጋጋት እንዲመጣ ከሌሎች ከጸጥታ አካላት ጋር በመሆን የሕግ ማስከበርና የክልሉን የጸጥታ ተቋማት በማደራጀት ተቆርጠው የቀሩ አመራሮችን አድኖ ለፍርድ ለማቅረብ ረገድ የክልሉን ሰላም ወደ ነበረበት ለመመለስ የትግራይ ክልል ተወላጅ የፌዴራል ፖሊስ አባላት ስምሪት ተሰጥቷቸዋል። ትናንት እሁድ በኢትዮጵያ በደረሱ ሁለት የተሽከርካሪ አደጋዎች አትሌቶችን ጨምሮ በትንሹ 10 ሰዎች ተገደሉ። የኢትዮጵያ አትሌቲክስ ፌዴሬሽን ዛሬ ባወጣው መግለጫ ትናንት እሁድ ጥር 9 ቀን በኦሮሚያ ክልል በጊንጪና በወለንኮሚ ከተሞች መካከል በደረሰ የተሽከርካሪ አደጋ ሆርሴ ነጋ እና ባጫ በቀል የተባሉ ሁለት አትሌቶችና ዶክተር ሙሉጌታ ኃይሉ የተባሉ ተሳፋሪ ሕይወታቸውን እንዳጡ አስታውቋል። በተመሳሳይ ዕለት በምዕራብ ጎጃም ዞን በጃቢ ጠህናን ወረዳ በሆዳንሽ ቀበሌ በተለምዶ ዶልፊን ተብሎ የሚጠራ አነስተኛ የሕዝብ ማመላለሻ ተሽከርካሪ ተገልብጦ ወደ ሰርግ በመጓዝ ላይ የነበሩ ሰባት ሰዎች መሞታቸውን የአማራ ክልል ፖሊስ አስታውቋል። ፖሊስ እንዳለው ከፍኖተ ሰላም ወደ ጅጋ ሰርገኞችን ይዞ በመጓዝ ላይ የነበረው የሕዝብ ማመላለሻ በደረሰበት አደጋ ሙሽራውን ጨምሮ 12 ሰዎች ከባድና ቀላል ጉዳት ደርሶባቸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ክልል ቢሮዎች፣ የዞን ማስተባበሪያ ቢሮዎችና የስልጠና ቦታዎች ለመክፈት ዝግጅት እንዲደረግ ከትግራይ በቀር ለሰባት የክልል መንግስታትና ሁለት የከተማ አስተዳደሮች ጥያቄ ቢያቀርብም ከሁሉም ምላሽ እንደተነፈገው አስታወቀ። ቦርዱ በዛሬው ዕለት ባወጣው መግለጫ እንዳለው ክልሎቹና የከተማ አስተዳደሮቹ ቢሮዎቹን ለመክፈት የሚያስፈልግ ዝግጅት በደብዳቤ በመጠየቅ ለጥር 10 ቀን ምላሽ እንዲሰጡ ቢጠይቅም እስካሁን ድረስ ይህን ዝግጅት አስመልክቶ ምላሽ ያቀረበ የክልል መስተዳድር የለም። ለስድስተኛው አገራዊ ምርጫ በኢትዮጵያ 650 የምርጫ ክልል ቢሮዎችና 73 የዞን ማስተባበሪያ ቢሮዎች እንደዚሁም የስልጠና ቦታዎች እንደሚያስፈልጉ የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ያወጣው መግለጫ ይጠቁማል። ቦርዱ ቢሮዎቹን ለመክፈት የሚያስፈልጉ ትብብሮች ለምርጫው ሂደት አስፈላጊነታቸውን በመገንዘብ ክልሎች ትብብራቸውን እንዲያፋጥኑ እንዲሁም በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የተቀመጠውን የመተባበር ግዴታቸውን እንዲወጡ አሳስቧል።
በሱዳን ምዕራብ ዳርፉር በሁለት ጎሳዎች መካከል ካለፈው አርብ ጀምሮ በተቀሰቀሰ ግጭት የተገደሉ ሰዎች ቁጥር ወደ 83 ማሻቀቡን የአገሪቱ የሕክምና ዶክተሮች ማህበርና የእርዳታ ሰራተኞች ተናገሩ። በግጭቱ ከ160 በላይ ሰዎች ተጎድተዋል። ትናንት ማታ አስቸኳይ ስብሰባ ያደረገው የሱዳን የጸጥታና መከላከያ ምክር ቤት ተጨማሪ ኃይል በአካባቢው እንዲሰማራ ውሳኔ ማሳለፉን የሱዳን መከላከያ ሚኒስትር ሉቴናንት ጀነራል ያሲን ኢብራሂም ተናግረዋል። ይህ ዶይቸ ቨለ ነው። በኮሮና መከላከያ ክትባት ክፍፍል የናጠጡት ሀገሮችና ኩባንያዎቻቸው ተስፋ ተጥሎበት የነበረውን የፍትሐዊነት መርህ ቸል በማለት ራሳቸውን በማስቀደማቸው ዓለም ከሞራል ውድቀት አፋፍ ቆሟል ሲሉ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ወቀሱ። ዛሬ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ የአንድ ሳምንት ስብሰባ በኢንተርኔት አማካኝነት ሲጀመር ዶክተር ቴድሮስ እንደተናገሩት ለአንድ ድሃ አገር የተሰጠው 25 ፍሬ ክትባት ብቻ ነው። የናጠጡት 50 ገደማ አገሮች ግን 39 ሚሊዮን በላይ ክትባቶችን ለዜጎቻቸው ሰጥተዋል። ዶክተር ቴድሮስ ይህ የክትባቱን ፍትሐዊ ክፍፍል አደገኛ ስጋት ላይ ጥሏል ብለዋል።
የመጀመሪያዎቹ ክትባቶች መሰራጨት ሲጀምሩ ፍትሐዊ ክፍፍል አደገኛ ስጋት ላይ ወድቋል። ከ39 ሚሊዮን በላይ ክትባቶች በትንሹ 49 በሚሆኑ ከፍተኛ ገቢ ላላቸው ሀገሮች ሰዎች ተሰጥተዋል። ለአንድ አነስተኛ ገቢ ላላት ሀገር የተሰጠው ግን 25 ብቻ ነው። 25 ሚሊዮን አይደለም፣ 25 ሺህም አይደለም፣ 25 ብቻ። ግልጽ መሆን አለብኝ። ዓለም ከሞራል ውድቀት አፋፍ ቆሟል። የዚህ ውድቀት ዋጋ በሕይወትና በአኗኗር የሚከፈለው ደግሞ በድሃ ሀገሮች ነው።
ለአንድ ሳምንት የሚዘልቀው የዓለም ጤና ድርጅት ስራ አስፈጻሚ ቦርድ ስብሰባ ሲጀመር ዶክተር ቴድሮስ ባሰሙት ንግግር የኮሮና ወረርሽኝ በተቀሰቀሰ በአንድ ዓመት ውስጥ የመከላከያ ክትባት መሰራቱን አድንቀዋል። የኮሮና መከላከያ ክትባቶቹ ግን ለአንዳንዶች ተስፋ የመፈንጠቃቸውን ያክል ባላቸውና በሌላቸው መካከል ያለው የሀብት ልዩነት ግድግዳ አንድ ጡብ መሆናቸውን ጠቅሰው የናጠጡ አገሮችና ለትርፍ ቅድሚያ ሰጥተዋል ያሏቸውን ኩባንያዎች እንዲህ ወቅሰዋል።
ስለ ፍትሐዊ ክፍፍል እያወሩ አንዳንድ ሀገሮችና ኩባንያዎች ኮቫክስን ገሸሽ በማድረግ ለተናጠል ስምምነቶች ቅድሚያ በመስጠት ክትባቶቹን ቅድሚያ ለማግኘት ዋጋውን እያስወደዱ ነው። ይሄ ስህተት ነው። አብዛኞቹ አምራቾች ሰነዶችን ለዓለም ጤና ድርጅት ከማቅረብ ይልቅ ከፍተኛ ትርፍ ለሚያገኙባቸው የበለጸጉ ሀገሮች ፈቃድ ማግኘትን በማስቀደማቸው ሁኔታው ተወሳስቧል። ይህ የኔ ልቅደም አካሄድ የዓለም ድሃና ተጋላጭ ሕዝቦችን ቸል ማለት ብቻ ሳይሆን ራስንም ለሽንፈት መዳረግ ነው። በስተመጨረሻ እንዲህ አይነት እርምጃዎች ከወረርሽኙ በተጨማሪ ህመማችንን ለመቆጣጠር የሚደረጉ ክልከላዎችና ሰብአዊና ኢኮኖሚያዊ ጉዳቱን ጭምር ያራዝሙታል።
የአውሮፓ ህብረት ብቻውን ስራ ላይ እንዲውሉ ፈቃድ የተሰጣቸውና ፈቃድ በመጠባበቅ ላይ የሚገኙትን ጨምሮ ሰባት ክትባቶች በእጁ ለማስገባት ስምምነት ፈጽሟል። የበለጸጉት የአውሮፓ አገሮች ካናዳና አሜሪካ ቅድሚያ ለሚሰጧቸው የህብረተሰብ ክፍሎች ክትባት ለመስጠት በመጣደፍ ላይ ሲሆኑ ህንድን የመሳሰሉ አገራትም በዘመቻው ተቀላቅለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተቺ አሌክሲ ናቫልኒ ከታሰረ በኋላ ምዕራባውያን ብርቱ ትችት እየሰነዘሩ ነው። ናቫልኒ ለ5 ወራት ገደማ በጀርመን ያደረገውን ሕክምና አጠናቆ ትናንት ወደ ሩሲያ ሲመለስ በሞስኮ ሼሬሜቲየቮ አውሮፕላን ማረፊያ የፓስፖርት መቆጣጠሪያ እንደደረሰ በጸጥታ አስከባሪዎች በቁጥጥር ስር ውሏል። የሩሲያ መንግስት ብርቱ ተቺ እየተባለ የሚጠራው ናቫልኒ ከሞስኮ ከተማ ወጣ ብሎ በሚገኝ አንድ ፖሊስ ጣቢያ በእስር ላይ እንደሚገኝ የጀርመን ዜና አገልግሎት ዘግቧል። በዚያው በፖሊስ ጣቢያ ውስጥ በተሰየመ ችሎት ዛሬ ሰኞ ጉዳዩ የታየው ናቫልኒ ሂደቱን በፍትህ መሳለቅ ሲል ተችቷል። የናቫልኒ ረዳቶች እንደተናገሩት ከጠበቆቹ እንዳይገናኝ የተከለከለ ሲሆን ከችሎት እንደሚቀርብ እንኳ የተነገረው ባለቀ ሰዓት ነው። ረዳቶቹ በለቀቁትና የችሎቱን ሂደት በሚያሳይ ቪዲዮ አሌክሲ ናቫልኒ በፍትህ ሂደቱ ላይ በርካታ ስላቅ ተመልክቻለሁ፣ ፍትሐዊ ሂደቱን ቀደው ጥለውታል የሚል ነቀፌታ አሰምቷል። የሩሲያ የእስር ቤት አስተዳደር ናቫልኒ ከዚህ ቀደም በማጭበርበር ክስ የተጣለበትንና በይርጋ የታገደ ቅጣት በመተላለፉ እንዳሰረው አስታውቋል። የሩሲያው ፍርድ ቤት የ44 ዓመቱ ናቫልኒ ለ30 ቀናት እንዲታሰር ውሳኔ ማስተላለፉን የጀርመን ዜና አገልግሎት ዘግቧል።
ፍርድ ቤቱ ናቫልኒ ከዚህ ቀደም በቀረበበት ክስ ለባለስልጣናቱ ሪፖርት እንዲያደርግ የተላለፈበትን ውሳኔ ወደ ጀርመን በመጓዝ በመጣሱ ጥፋተኛ ሆኖ እንዳገኘው የዜና ወኪሉ ጨምሮ ዘግቧል። የጀርመኑ ውጭ ጉዳይ ሚኒስትር ሃይኮ ማስ የሩሲያን እርምጃ ለመረዳት የሚቸግር ብለውታል። የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ፎንደርላየን፣ የብሪታንያ ውጭ ጉዳይ ሚኒስትር ዶሚኒክ ራብ እና የሌሎች የአውሮፓ አገሮች ሩሲያ ናቫልኒን እንድትፈታ ጥሪ አቅርበዋል። ተመራጩ የአሜሪካ ፕሬዚዳንት ጆ ባይደን የብሔራዊ ጸጥታ አማካሪ ጄክ ሱሊቫን ናቫልኒ በአፋጣኝ ሊፈታ ይገባል፣ በሕይወቱ ላይ አሰቃቂ ጥቃት የፈጸሙ ተጠያቂ መሆን አለባቸው ብለዋል። በትግራይ ክልል አድዋ ከተማ ተቋርጦ የቆየው የኤሌክትሪክ አገልግሎት መጀመሩን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ዛሬ እንዳለው በአክሱም፣ ሽሬና ሁመራ ከተሞች አገልግሎቱ ዛሬም አልተጀመረም። ትናንት እሁድ በኢትዮጵያ በደረሱ ሁለት የተሽከርካሪ አደጋዎች አትሌቶችን ጨምሮ በትንሹ 10 ሰዎች ተገደሉ። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ክልል ቢሮዎች፣ የዞን ማስተባበሪያና የስልጠና ቦታዎች ለመክፈት ዝግጅት እንዲደረግ ከትግራይ በቀር ለሰባት የክልል መንግስታትና ሁለት የከተማ አስተዳደሮች ጥያቄ ቢያቀርብም ከሁሉም ምላሽ እንደተነፈገው አስታውቋል።
ወር ደሞዝ ያላገኙ የትግራይ ክልል የመንግስት ሰራተኞች አቤቱታ ይላል የመጀመሪያው የዜና መጽሔታችን። በትግራይ ክልል ማይጨውና አካባቢው የሚገኙ የመንግስት ሰራተኞች ደሞዛቸውን ለ3 ወራት ያህል ባለመከፈሉ በከፍተኛ የኢኮኖሚ ችግር ላይ መሆናቸውን ገለጹ። አስተያየት ሰጪዎቹ እንደሚሉት መንግስት ደሞዝ ባለመክፈሉ ብሎም የዕለት እርዳታም ለማግኘት የመንግስት ሰራተኛ ናቸው በመባላቸው ብዙ ችግር ላይ ናቸው። የባህር ዳር ወኪላችን አለምነው መኮንን ዘገባ ልኮልናል።
ሰሞኑን የተረጋጋ ፖለቲካ ስርዓትና ዲሞክራሲ ለሕዝቦች መተሳሰብና አብሮነት በሚል ርዕስ አገር አቀፍ የፖለቲካ ፓርቲዎች፣ ምሁራንና ማህበረሰብ አንቂዎች የተሳተፉበት ውይይት በባህር ዳር ከተማ ተካሂዷል። በውይይቱ ጽሑፍ ካቀረቡት መካከል የደህንነትና ጥናትና ምርምር ተቋም ከፍተኛ ተመራማሪ ዶክተር ሳሚር የሱፍ በሀገራችን ቀጣይነት ያለው ስርዓት እንዳይኖር ሁለት መሰረታዊ ምክንያቶች እንዳሉ ተናግረዋል። የመጀመሪያው የፖለቲካ ፓርቲዎች ከመንግስት መለየት አለመቻል ነው።
አንደኛ፣ ፓርቲና ሀገረ መንግስት፣ መንግስትና ሀገረ መንግስት ስለሚቀላቀሉብን ነው። አንድ ገዢ የሆነ ፓርቲ በሱ ርዕዮተ ዓለም የተጠመቀ የተቋማት መዋቅር ይዘረጋል በሀገረ መንግስቱ። ስለዚህ ሀገረ መንግስቱን የግሉ ያደርገዋል። የግል የሆነ ሀገረ መንግስት ደግሞ ፓርቲው ሲቀየር መቀየር አለበት። ስለዚህ ቀጣይነት ያለው ስራ መስራት አልቻለም።
ሌላው መሰረታዊ ችግር መንግስት ሲቀየር ሁሉንም ከዜሮ የመጀመር አባዜ ነው ይላሉ ባለሙያው።
አብዮታዊ ለውጥ ብዙ ጊዜ የማድረግ ዝንባሌ ያለን ኢትዮጵያ ውስጥ 1966 ላይ፣ 1983 ላይ ስር ነቀል ለውጦች ነው የምናደርገው። አመለካከት ይቀየራል፣ ርዕዮተ ዓለም ይቀየራል፣ የፖለቲካው ድባብ ይቀየራል፣ ዓለም አቀፍ ድባቡ አውዱ ይቀየራል። ስለዚህ የኢትዮጵያ ፖለቲካ ከስር መሰረቱ ይቀየራል። ከስር መሰረቱ ሲቀየር ሀገረ መንግስቱን ማዋቀሪያ መሳሪያዎች አብሮ ይቀየራል። ስለዚህ ቀጣይነት ያለው ህገ መንግስት፣ ቀጣይነት ያለው የሀገረ መንግስት ተቋማት መገንባት አልቻልንም እስካሁን ድረስ።
ሌላው ጥናት አቅራቢ ዶክተር ብርሃኑ ሌንጀሶ ሲሆኑ የምስራቅ አፍሪካ የፖሊሲ ጥናት ተቋም ምክትል ዳይሬክተር ናቸው። እንደርሳቸው በኢትዮጵያ ያሉ ችግሮች ምንጭ የፖለቲካ ፓርቲዎች ከመንደር ያለፈ አስተሳሰብ አለመኖርና የጋራ ውይይት ማዳበር አለመቻል ነው።
መነጋገር አለመቻላችን፣ compromise ማድረግ አለመቻላችን፣ መደራደር አለመቻላችን፣ የፖለቲካ ልሂቃን ውይይት dialogue አስፈላጊ ነው። እነሱ ተነጋግሮ መስማማት፣ ባይስማሙ እንኳ በልዩነታቸው አብሮ ለመስራት መስማማት፣ አንድ ሀገር ውስጥ በልዩነታቸው አብሮ መቀጠል ላይ ብዙ እየተሰራ ነው።
በዚሁ ሀሳብ የሚስማሙት በባህር ዳር ዩኒቨርሲቲ የታሪክ ምሁሩ ፕሮፌሰር ሹመት ሲሻኝ በበኩላቸው የፖለቲካ ፓርቲዎች መውሰድ ያለባቸውን ኃላፊነት እየወሰዱ አይደለም ሲሉ ተችተዋል።
ፓርቲዎች ፖለቲካን እንደ እንጀራ መብያ አድርገው መያዝ የለባቸውም። እኔ በማያቸው አንዳንድ ጊዜ ከፍተኛ የሆነ ሐዘን ይሰማኛል። ምክንያቱም የሀገር ጥቅም እያለ፣ ይሄ ከፍተኛ የሆነ አደጋ በአገሯ ላይ እያንዣበበ እያለ የፖለቲካ አቋማቸውና ትግላቸው በአብዛኛው በጠባቧና የእነሱን ፍላጎት ብቻ በምታረከዋ ላይ ነው የሚሆነው። ይሄ ደግሞ ከፍተኛ የሆነ የአገር ክዳት ነው። ፖለቲካ ፓርቲዎች መውሰድ ያለባቸውን ኃላፊነት እየወሰዱ አይደሉም።
አለመተማመን ሌላው የሀገራችን ፖለቲከኞችና አንዳንድ የማህበረሰብ ክፍሎች ችግር ነው ያሉት ፕሮፌሰር ሹመት አሁን አሁን በተወሰነ ደረጃ እየታየ ያለው መቀራረብ መቀጠል እንዳለበት አስረድተዋል።
እስካሁንም የነበረው ከፍተኛ ጉድለት የዚህ የመተማመን መሟሟት ጉዳይ ነው። Really ሀገራችን አጣችው ከምንላቸው ትልቁ ሀብቷ አንዱ መተማመን ነው።
ማህበረሰቡ ካልተማመነ በአንድ ላይ ተጠምዶ ሊስብ አይችልም። በአንድ ላይ ሆኖ መፍትሄ ሊሻ አይችልም። አሁን ያንን ቀስ እያልን እየመለስን ነው ይመስለኛል። በብዙ ጓደኛሞች መካከል፣ ከተለያየ ብሔር ብሔረሰብ ቋንቋ ተናጋሪዎች መካከል የመግባባት ስሜት አለው። ምናልባት የአደጋው ግዙፍነት ወደዚያ እንዲመጡ አስገድዶም ሊሆን ይችላል።
ዶክተር ሳሚር እንደሚሉት ደግሞ ፌዴሬሽን ላይ ብቻ መቸከል ሳይሆን የተለያዩ አማራጮችን መፈተሽ፣ መወያየትና የጋራ የሚያግባባንን መውሰድ አለብን ሲሉ የመፍትሄ ሀሳባቸውን አቅርበዋል።
ኢትዮጵያ ያላትን በርካታ አማራጮች መገምገም አለባት። አልተወያየንም። ፌዴሬሽኑ ላይ ተቸንክረን ቀርተናል። ፌዴሬሽኑ ስል በሁለቱም መንገድ አንዳንድ ሰዎች ህብረ ብሔራዊ ፌዴሬሽን የሚያስፈልገን፣ አንዳንድ ሰዎች ከዛ ለየት ያለ ብሔራዊ ፌዴሬሽን፣ national federation የሚባል አለ። እንደዛ አይነት ነው የሚያስፈልገን፣ በማንነት ላይ ያልተመሰረተ። ሁለቱም የሚያወሩ ስለ ፌዴሬሽን፣ የተለያየ አይነት ፌዴሬሽን ቢያወሩ፣ ከፌዴሬሽን ውጪ ሌሎች አማራጮች consociationalism፣ የተለያዩ የማህበረሰብ ወኪሎች በጋራ መጥተው የሚያስተዳድሩት መንግስት ማለት ነው። Centripetalism የሚባል ደግሞ አይነት አሰራር አለ። እነዚህን አማራጮች በደንብ መፈተሽ፣ መወያየት፣ መከራከር ይኖርብናል።
በሳምንቱ መጨረሻ በባህር ዳር ከተማ በተደረገው ውይይት ከ200 በላይ ምሁራን፣ የፖለቲካ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ያደመጣችሁት የተረጋጋ ፖለቲካ ስርዓትና ዲሞክራሲ ለሕዝቦች መተሳሰብና አብሮነት በሚል የተካሄደ ባህር ዳር ላይ የተካሄደ ውይይት ነበረ። ለስህተቱ ይቅርታ እንጠይቃለን። የከተራ በዓል አከባበርና የኮሮና ስጋት ይላል ሁለተኛው ርዕሳችን። የከተራ በዓል ዛሬ በአዲስ አበባ በከፍተኛ የጸጥታ ጥበቃና ኮሮና ስጋት በድምቀት መከበሩ ተነገረ። በከተማዋ በዓሉን ለማክበር የተሰበሰቡ ምዕመናን ታቦቱን አጅበው ወደ ጃን ሜዳ በአጥቢያው ወደሚገኙት የታቦት ማረፊያዎችም ማለትም ጥምቀተ ባህር ሲጓዙ የኮሮና ጥንቃቄ ተደርጓል። የዛኑ ያህል የጥንቃቄ ቸልተኝነት ጎልቶ የታየበትም ነበር ተብሏል። በዚህ ደማቅ ስነ ስርዓት ላይ በርካታ የአዲስ አበባ ከተማ ነዋሪዎች መገኘታቸውን የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዘግቦልናል።
የከተራና ጥምቀት በዓላትን ለማክበር አዲስ አበባ በባንዲራዎች አሸብርቃለች። ወጣቶች ታቦተ ሕጉ በሚጓዝባቸውና በሚያርፍባቸው ቦታዎች የጽዳትና ማስዋብ ስራ ሲያከናውኑ ነበር የሰነበቱት። በዛሬው ዕለት ወደ ከተራ ሲጓዙ የነበሩ ምዕመናን ርቀታቸው ጠብቀው የአፍና አፍንጫ መሸፈኛ ጭንብል አጥልቀው የሚጓዙ የነበሩትን ያህል በአገሪቱ ኮሮና የሌለ እስኪመስል ድረስ ታጭቀው እየጨፈሩ የሚያጅቡም ነበሩም። የከተራ በዓሉን አስመልክተን ሁለት ወጣቶችን አነጋግረናል።
ስሜ ናትናኤል ገዛኸኝ ይባላል። አሁን የፊታችን እያከበርን ያለነው የከተራ በዓል፣ ከተራ ማለት ከተረ ከሚለው የግዕዝ ቃል የመጣ ሲሆን ገደበ፣ አቆመ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን፣ ቅዱስ ዮሐንስ ያጠመቀበትን በዓል በማሰብ የጥምቀት በዓልን እያከበርን እንገኛለን። ማለት በአሁን ባለንበት ሰዓት ከፊታችን ያለን የኮሮና ቫይረስ አለ። ኮሮና ቫይረስን እያሰብን ሁላችንም የጥምቀት በዓላችንን ታቦታችንን አክብረን አለን እላለሁ።
እሱ ባለው ይባላለሁ። ከኮቪድ-19 ወይም ደግሞ ከኮሮና 19 ወረርሽኝ ጋር ተያይዞ ህብረተሰቡ የራሱን ጥንቃቄ እንዲያደርግ እና እንዲሁም ከታቦት ያለውን ርቀት ቢያንስ 11 ሜትር ለማድረግ በማህበራትና በሰንበት ትምህርት ቤቶች ተነጋግረን ጨርሰናል። ስለዚህ በተቻለ መጠን ታቦታትና ምዕመናን ያላቸው ርቀት ከተለያዩ አደጋዎችም ጨምሮ፣ ይህንም ብቻ ሳይሆን ኮሮናንም ብቻ ሳይሆን ሌሎች አደጋዎችም ሊፈጠሩ ስለሚችሉ በሚል ያንን ርቀት ጠብቀው፣ ህዝቡ ደግሞ በያለበት አካባቢ ርቀቱን ጠብቆ የራሱን የግል safety ውን ከቤቱ ሲወጣ ይዞ እንዲመጣ በማድረግ ነው አሁን የምታየው እንግዲህ። ከዛ በተጨማሪ ግን ራሱ የማህበራቶቹ የራሳቸው first aid kit አላቸው። ቀድሞ ጉዳት የሚደርስባቸውን መርዳትና የመንከባከብ ኃላፊነት አለ ማለት ነው። የኮሮና ኢንፌክሽን ከመጣ እና የተለያዩ ነገሮችን ቀድመን ከጤና ጥበቃ ጋር ስለተነጋገርን እነዛን ነገሮች እየፈታን ነው እዚህ የደረስነው ማለት ነው።
በተለይ ነገ በሚከበረው የጥምቀት በዓልም የኮሮና መከላከሉ ስራ ቸል ሊባል እንደማይገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጋቤ ብሉይ እዝራ ለገሰ ተከታዩን መልእክት በDW በኩል አስተላልፈዋል።
ልበ አምላክ ዳዊት በመዝሙር 6ኛው ምዕራፍ ላይ ሲናገር ወበሲኦልኒ መኑ የአምነከ ይላል። በመቃብር ማን ያመሰግንሃል ይላል። ይሄ ማለት ምን ማለት ነው? በመቃብር የሚያመሰግንህ ስለሌለ ጤና ስጠኝና ላመስግንህ ይላል ዳዊት። ስለዚህ ሰው ጤና ሲኖረው ነው ማመስገን የሚችለው። ለሚቀጥለው ዓመት በሰላም ያድርሰን መባባል የምንችለው በጤና ስንኖር ነው። ጤናችንን ሲጠበቅ ነው እና ጤነኛ ካልሆንን፣ ሰው በጤንነት ራሳችንን ካልጠበቅን የሚቀጥለውን ዓመት ጥምቀት መድረስ ስለማንችል ሁላችንም ማስካችን አድርገን መገኘት ያለብን፣ ርቀታችን ጠብቀን ስንዘምርም የባህል ጨዋታም ስንደው መቼስ እስክስታውን ስንወርድ መቼም ለጥምቀት ያልሆነ ቀሚስ ይበጣጠስ ስለሚባል ሁሉም ሰው መቼም መዝሙር ይዘምራል፣ ሆ ይላል፣ ሴቶችም እልል ይላሉ እና በዚህ አጋጣሚ በእውነት መተቃቀፉ፣ እየተቃቀፉ እየተጋፉ መሄድ ተገቢ ስላይደለ ሁሉም እርቀቱን ጠብቆ ዘንድሮ ጤናችን መጠበቅ እንዳለብን ይህንን አደራ ለማለት።
የጸጥታ ጥበቃው በተመለከተም በየደብሩ በሚያገለግሉና ከየመንደሩ በተውጣጡ ወጣቶች እንዲሁም በፌዴራልና በአዲስ አበባ ፖሊስ ጥብቅ የጸጥታ ቁጥጥር ሲካሄድ አስተውለናል። ፖሊስ በመንግስት የመገናኛ ብዙሃን እንዳስጠነቀቀው በዓሉ በሚከበርበት ቦታ አሉታዊ ያላቸውን መልእክት የታተመባቸው አልባሳት መልበስ፣ ርችት መተኮስ፣ ስለታማና ተቀጣጣይ ነገሮችን መያዝ በጥብቅ የተከለከለ ነው ብሏል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በትግራይ ክልል ማይጨውና አካባቢው የሚገኙ የመንግስት ሰራተኞች ደሞዛቸውን ለ3 ወራት ያህል አለማግኘታቸውን እየተናገሩ ነው። አስተያየት ሰጪዎቹ እንደሚሉት መንግስት ደሞዝ ባለመክፈሉ የዕለት እርዳታም ለማግኘት የመንግስት ሰራተኛ ናቸው በመባላቸው ብዙ ችግር ተጋልጠዋል። የባህር ዳር ወኪላችን አለምነው ያዘጋጀው ዘገባ እንደሚከተለው ይደመጣል።
መንግስት በትግራይ ክልል የህግ ማስከበር ዘመቻ ብሎ የጠራውን እርምጃ ተከትሎ በትግራይ ክልል በርካታ መሰረተ ልማቶች ተጎድተው ቆይተዋል። አልፎ አልፎ ተቋማቱ አገልግሎት ከጀመሩባቸው አካባቢዎች መካከል በደቡባዊ ትግራይ የማይጨውና እንዳመሆኒ አካባቢዎች ይጠቀሳሉ። ይህን ያረጋገጡልኝ አንድ የማይጨው ከተማ ነዋሪ እንዳሉት ምንም እንኳ ባንኮቹ ለአገልግሎት ክፍት ቢሆኑም፣ ትራንስፖርት አገልግሎት ቢቀጥልም ሆነ ኤሌክትሪክ ስራ ቢጀምሩም ደሞዝ ከህዳር 2013 ዓ.ም ጀምሮ እንዳልወሰዱና በከፍተኛ ችግር ላይ እንደሆኑ በስልክ ለዶይቼ ቬለ ተናግረዋል።
አዎ፣ ባንክ ቤት ተከፍቷል። የማይካድ ሀቅ ነው። ትራንስፖርትም አለ፣ መቀሌ ምናምን አለ። አሁን የባንክና የትራንስፖርቱ ችግሮች ተፈተዋል። አዎ፣ ወደ አላማጣ ይመጣል፣ መቀሌም አለ። አሁን ትልቁ ችግር ሆነ ያለው የመንግስት ሰራተኞች ደሞዝ ነው።
መንግስት ደሞዝ ባለመክፈሉ ምክንያት የዕለት እርዳታም ለማግኘት የመንግስት ሰራተኛ ናችሁ በመባላቸው ብዙዎቹ ለችግር እንደተጋለጡ ገልጸዋል።
ደሞዝ ከህዳር ጀምሮ እስካሁን አልተሰጠንም። Specially ደግሞ እንዳመሆን የሚባለው እርዳታ ማለት ነው። ማለት እስካሁን ምንም የሚደረግ ነገር የለም። ሌላ እርዳታም እንዳይሰጡን እኛ ሰራተኛ መንግስት እየተባለን በዛም እንከለከላለን። ደሞዛችን ደግሞ እንዳይሰጠን ምንም አይነት እንትን የለም። አዎ፣ አስተማሪ ነኝ።
የመንግስት ሰራተኞች ለ3 ወራት በከፍተኛ ችግር ውስጥ መሆናቸውን ነው ሰራተኞቹ በምሬት የሚናገሩት።
የሶስት ወር እስካሁን የመንግስት ሰራተኞች አልተሰጠንም ነው፣ ከጥቅምት ጀምሮ ማለት ጥቅምት 30 እንደተቀበል ከዛ በኋላ ያለው ወራት እስካሁን አልተሰጠንም። አሁን ችግር ጋር ነው ያለ ነው። በጣም ተሰቃይተን ያለ ነው። መምህራኖች ራሱ አጋጣ አሉ። አሁን ተወክዬ ነው እንትን እያልኩ ያለሁት እና የሌላው መንግስት ሰራተኛ ማለት እኛ መምህራኖች ነው እያቀረብን ያለን ሀሳብና ይሰጣችኋል ምናምን ይባላል። በዚህኛው በጊዜያዊ መንግስት የተቋቋመው እስካሁን ግን ምን መፍትሄ አላገኘም። እኛ በቃ ተሰቃይተን ያለ ነው። እኛ አሁን ጨንቆን ነው፣ ኢትዮጵያዊ ነን እኛ። እኔ መምህራኖች እንደምታውቀው አንተ ያው ከማንኛው ከፖለቲካ ውጭ እኛ አሁን ድምጻችን በጣም የሚሰማን ሰው ጠፍቶ ከሚገርም ኧረ 3 ወር ምናምን አቋርጠናል። ምንም ነገር የለም። ትግራይ ህዝብ በጣም ነው ተቸግሮ ያለው እና ደሞዝ ምናምን የለም። በቃ ቁጭ ብለን የዋልን ምንም ስራ የለም ምናምን የለም። የለ የወሰድ ነገር የለም እስካሁን።
አስተያየት ሰጪዎቹ እንደሚሉት ከነ ቤተሰቦቻቸው ለስደት ተዘጋጅተዋል።
እዚህ ይሰበስቡናል፣ የተወከሉ አሉ፣ ይሰጣችኋል ይባላል፣ ምን ይባላል፣ ምን ይባላል። አሁን መጨረሻ በቃ ጨንቆን ያለው ከሚገርም እኔ አሁን ማይጨው ነው ያለሁት፣ ማይጨው ከተማ። በጣም ከሚገርም እኛ አሁን እኔ ወደ በቃ ትንሽ ቀርቶን በቃ ልንሰደድ ነው፣ በቃ ልንሄድ ነው ከከቶር ምናምን እያልን። የመንግስት ሰራተኛ ከሚገርምህ ሀብቱ ጠቀዋል ፔሮል ነው የኛ እና ይህን ነገር ካለ ለሚመለከተው አካል ብታሳውቁልን። ቤተሰቦች ሶስት ቤተሰቦች አሉ።
እስካሁን ኑሯቸውን የሚገፉት ከእነርሱ የተሻለ ገቢ ካላቸው ወገኖች በሚያገኙት ድጋፍ መሆኑን ያመለከቱት አስተያየት ሰጮቹ መንግስት አፋጣኝ ምላሽ እንዲሰጣቸው ጠይቀዋል።
ወይም ደግሞ ከሌላ ሰው እየተበደርን እስካሁን ያለ ነው እንጂ በጣም ችግር ነው ያለ። በጣም ችግር ነው። እስካሁን ምንም የተደረገ ነገር የለም። እስካሁን በኋላ ካልሆነ በስተቀር እስካሁን የተደረገ ነገር የለም። እስካሁን አስተማሪዎች እና በሌሎች ይሰራል የተሰጣቸው ደሞዝ የለም። በቃ ራሳችን በስጋት ላይ ነው ያለው። እርዳታም ገና ነው። እስካሁን አልተሰጠንም። በቃ ዝም ብለን እየጠበቅን ነው። ይመጣናል፣ ሊመጣ ይችላል ብለን እየጠበቅን ነው።
የት ነው የሚያስተምሩ እርስዎ?
እዛ ማይጨው የሚባል አካባቢ።
የእንዳ መሆኒ ወረዳ ጊዜያዊ አስተዳደር ትምህርት ጽሕፈት ቤት ኃላፊን ስለ ሁኔታው እንዲያስረዱኝ ስልክ ብደውልም ስልካቸው አይነሳም። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በስልክ በሰጡት ምላሽ በነበረው ችግር ምክንያት ባንኮች አገልግሎት ሳይሰጡ መቆየታቸውን አስታውሰው አሁን የተሻለ ነገር ስለተፈጠረ ለሰራተኞቹ በቅርቡ ደሞዛቸው ይከፈላል ብለዋል።
ወደ ጊዜያዊ አስተዳደር
በ cash ገንዘብ ተልኮ የሚከፈላቸው ስርዓት አሁን እየጀመርን ነው። ለሁሉም ማለት ነው። ለሁሉም ለምንድን ነው የሆነው? ያው ይታወቃል፣ መብራት ባንክ ስለማይሰራ ነው። ግን ባንክ ባይሰራም በ cash ከፈላቸው እንደዚህ በጣም ወጣ ያሉ ደግሞ ሌላ ቦታዎች ደግሞ እንደዚህ በአይነት እርዳታ ሁሉ እንዲደረግ ጥረት እየተደረገ ነው ያለው። አሁን እንደሚታወቀው ችግሩ በጣም ሰፊ ነው። በነበረው ሁኔታ፣ በተፈጠረው ሁኔታ ማለት ነው። በዚህ ቀጠና ሆኖ እንትን ለማለት ቀላል ስላለ እየተሰራ ነው ያለው። በዚህ ላይ ነው ያለው።
ከጥቅምት 24 2013 ዓ.ም ጀምሮ በትግራይ ክልል ሕግ የማስከበር በተባለው ዘመቻ በርካታ መሰረተ ልማቶች ጉዳት ደርሶባቸው እንደነበር የሚታወስ ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
120 የጉዞ አድዋ ተጓዦች ትናንት ወደ አድዋ ጉዟቸውን በይፋ ጀምረዋል። ተጓዦቹ ከተለያየ የኢትዮጵያ ክፍል የተመረጡ ሲሆን የኮሮና ተዋሲ ምርመራም ተደርጎላቸዋል ተብሏል። በትግራይ ክልል ያለው የደህንነት ሁኔታ ምንም ስጋት አይፈጥርብንም ያለው ጉዞ አድዋ ጉዞው ታሪክን፣ ማንነትንና ክብርን የመፈለግና የመግለጽ በመሆኑ በደጉም በክፉም ጊዜ የማይቋረጥ ጉዞ ነው ብሏል። 125ኛው የአድዋ ድል በዓል በመጪው የካቲት ወር ይከበራል። የአዲስ አበባ ወኪላችን ሰለሞን ሙጬ ዘገባ ልኮልናል።
የዓለም ሕዝቦች በተለይም የጥቁር ሕዝቦች ሁሉ ቅርስና ታላቅ ታሪክ የሆነው የአድዋ ድል በአግባቡ አልተነገረም፣ አልተዘከረም፣ ብሎም የታሪኩ ሰሪ ጀግኖች አልተወደሱም፣ ታሪኩም የመጣበት መንገድ በሚገባ አልተገለጸም። በሌላ በኩል ታሪኩ የተፈጸመባቸው አውደ ግንባሮችና ቦታዎች በሚገባ አልተገለጹም በሚል ቁጭት በ2006 ዓ.ም የተቋቋመው ጉዞ አድዋ 125ኛውን የድሉ መታሰቢያ ዓመትንም ለመዘከር የዚህ ዓመት ተጓዦች ትናንት ጉዟቸውን ጀምረዋል። መነሻውን አዲስ አበባ ከተማ፣ ተሳታፊዎች ደግሞ ከተለያየ የኢትዮጵያ ክፍል የተውጣጡ ሰዎችን የሚያደርገው ጉዞ አድዋ በዚህኛው ዓመትም 125 ሰዎች ለጉዞ ተመርጠው የኮሮና ተህዋሲ ምርመራም ተደርጎላቸው አምስቱ ተህዋሲው ተገኝቶባቸው ሌሎች 120ዎቹ ግን ጉዟቸውን ጀምረዋል። የዚሁ ፕሮጀክት መስራችና አስተባባሪ አቶ መሐመድ ካሳን አነጋግረነዋል።
ከመላው ኢትዮጵያ ተጓዦችን ስንመለምል ነበረ። አካላዊ፣ አእምሮአዊ፣ ስነ ልቦናዊ፣ የአካባቢውን ታሪክ፣ የአካባቢውን ባህል ሁሌ የምናደርጋቸው ዝግጅቶችን አድርገን በትላንትናው ዕለት ጉዞ ጀምረናል። በተጨማሪ ደግሞ ዘንድሮ ከብዙ ጊዜ ጀምሮ ጉዳዩን፣ ጉዞውን፣ ታሪኩን ፓን አፍሪካዊ ለማድረግ ከአፍሪካ ጀምሮ ቀስ እያለ ዓለማዊ፣ ዓለም አቀፋዊ ለማድረግ እቅድ ይዘናል። በዚህ ዓመት የኪሊማንጃሮ ተራሮች አናት ላይ የኢትዮጵያ ሰንደቅ ዓላማን፣ የጉዞ አድዋ አርማን፣ የአድዋ የሚለው ጽሁፍ እና አድዋ የ an African victory በሚል ጽሁፍ ጽፈን ከዛ ደግሞ ምድረ ቀደምት የሚለውን የቱሪዝም ኢትዮጵያ አርማ የዛ ላይ ለመስቀል እቅድ ይዘን ኪሊማንጃሮ ተራራ ላይ ከሁሉም ጉዞዎች የተውጣጡ አንዳንድ ልጆች ከጉዞ አድዋ 1፣ 2፣ 3፣ 4፣ 5፣ 6 እና 7 የተውጣጡ ልጆች በእኔ መሪነት የኪሊማንጃሮ ተራራ አናት ላይ እንወጣለን። የአፍሪካ ተራራዎች አናት ላይ የአድዋን ድል የሀገራችንን በጎ ገጽታ እናስተዋውቃለን።
ጉዞ አድዋ የተነሳበትን ግብ በማሳካት ረገድ ከፍተኛ መነቃቃት መፍጠር መቻሉ ይነገርለታል። በዚህ ዓመት በትግራይ ክልል በተፈጠረው ሁኔታ የጸጥታ ሁኔታ ስጋት አይሆንባችሁም ወይ ብለን አቶ መሐመድን ጠይቀናል።
አሁን ሀገራችን ችግር ላይ በሆነችበት ጊዜ የአድዋ ድል የተካሄደበት አካባቢ መንገዱ ችግር ላይ በሆነበት ጊዜ መቅረት ይሄ አልጋ ባልጋ ሲሆን ብቻ መጓዝ ነው እና ጉዞውን የቱሪዝም ጉዞ ወይም የሽርሽር ጉዞ ያደርገዋል። የእኛ ጉዞ የሽርሽር የቱሪዝም ጉዞ አይደለም። እኛ ጉዞ ታሪክን መፈለግ፣ ማንነትን መፈለግ፣ ታሪክን ማስተዋወቅ፣ ማንነትን ማስተዋወቅ፣ ማንነትን በጭላንጭል፣ በባትሪ፣ በኩራዝ፣ በላምባ መፈለግ ነው። ስለዚህ እኛ ዘመዶቻችን ወገኖቻችን ጋር ሁሌም አናፍርም። ከዚህ ቀደም ዘመዶቻችን ወገኖቻችን በጉዞ አድዋ የጉዞ መስመር ያሉት ከአዲስ አበባ ተነስተን አድዋ እስክንደርስ 1010 ኪሎ ሜትር በቀጥታ እንሄዳለን። የምንወጣውና የምንገባው ሲጀመር 1200 250 ድረስ እንጓዛለን። ከሁሉም ኢትዮጵያ የተሰባሰብነት። ስለዚህ ማን ማንን ነው attack የሚያደርገው?
ከዚህ አኳያ የምንሰጋበት ነገር አይኖርም።
አራት ክልሎችን አቆራርጠው ከ1000 ኪሎ ሜትር በላይ ተጉዘው ሶሎዳ ተራራ ላይ የኢትዮጵያን ሰንደቅ ዓላማ የሚሰቅሉት የጉዞ አድዋ ተጓዦች በየሄዱበት ሁሉ ከህብረተሰቡ ጥሩ አቀባበል ይደረግላቸዋል። አሁን የደህንነት ስጋት ይኖራል ብለን የምንቀርበት ምንም አይነት ምክንያት የለም ብለውም ጉዞውን ጀምረውታል።
አዲስ አበባ ከተሞች አካባቢ በምሁራን ዘንድ፣ በፖለቲካ ልሂቃን ዘንድ ያለውን የፖለቲከኞች እኔ ያውቅልሃለሁ ባዮች አለመግባባትን ከዚህ ቀደምም የተለያዩ ችግሮች በነበሩበት ወቅቶች ሁሉ ጉዞ አድዋ ተካሂዷል። አሁንም በተከሰተው ነገር እናዝናለን። ሁሉ ወገኖቻችን ጋር ሁሉ ሄደን እንዘይራለን። ከወገኖቻችን ጋር በጋራ ሆነን ይህንን ጉዞ እንደምናደርገው እርግጠኛ ነን።
125ኛው የአድዋ ድል በዓል በመጪው የካቲት በድምቀት ይከበራል ተብሎ ይጠበቃል። የባህልና ቱሪዝም ሚኒስቴርም ከወዲሁ ዝግጅት እያደረገ መሆኑን ለማወቅ ችለናል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ በዚሁ የምሽቱን የዜና መጽሔታችንን እናጠቃልላለን። ማህደረ ዜና ቤኒሻንጉል ሰሚ ያጡ የጣር ድምጾች ከሚል ዝግጅት ጋር እየጠበቀን ነው። በመሸጋገሪያ ሙዚቃ ወደ ዝግጅቱ እናልፋለን። ከዚያ ቀደም ብዬ እንኳን አደረሳችሁ ልበል። እዚህ ፊት ለፊት ከምትታዩኝ መላኩ በለጠ፣ ሊዲያ ሀበሻ፣ ጤና ደስታ፣ እሱ ባለው ተከስተ፣ ዙፋን ስዩም፣ ጌታቸው ከበደ፣ ብርሃኑ ተፈሪ፣ ዮሐንስ ጂ ታረቀ፣ ጥላሁን ፈንታ፣ እዮብ ወንድሙ እንዲሁም ሰለሞን አለሙ፣ ሁላችሁንም ኦንላይን የምትታዩኝ በሙሉ እንኳን አደረሳችሁ እላለሁ።
ዜና ጥንቅርን ይዘን ቀርበናል። የሰው ልጅ ሰብአዊ ክብሩ ተገፎ ለካራ የሚጋዝበት የደም መሬት ቤንሻንጉል፣ ክቡር ገላ በየጢሻው የሚረግፍበት ምድር መተከል፣ የመቶ ሺዎች ስጋትና ሰቀቀን ምንጭ፣ ሕይወት የረከሰበት የኢትዮጵያ ጥግ፣ በግፍ የታበዩ ጦረኞች የዛር ቆሌያቸው ሲያስጓራቸው ካራቸውን ስለው እንደ እብድ የሚሮጡበት ውድም፣ የፖለቲከኞች ቁማር፣ የነፍስ ግብር ማወራረጃ። ለመሆኑ ቤንሻንጉል ጉሙዝ መተከል ዞን ውስጥ የሚደጋገመውን እልቂትና ግፍ የክልሉ አስተዳደር ማስቆሙ እንዴት ተሳነው? የፌዴራል መንግስትስ ምን እያደረገ ነው? የዛሬው ማህደረ ዜናችን የሚያጠነጥንባቸው አበይት ጥያቄዎች ናቸው። አብራችሁን ቆዩም። አንድ ጊዜ ቡሌን፣ ሌላ ጊዜ ዳንጉር፣ ቆየት ብሎ ደግሞ ማንዱራና ድባጤ ወረዳዎች እያለ የሚመላለስ ስቃይ በርትቷል። የመተከል ሰባቱም ወረዳዎች ይብዛም ይነስም የስቃይ ምድሮች ከሆኑ ሰነባብቷል። ወረዳዎቹ የሕፃናት የሰቆቃ ድምጾች፣ የእናቶች የስቃይ ዋይታዎች ይስተጋቡባቸዋል። ግድያና ግፍ አዙሪት ሆነው ይመላለሱባቸዋል። በቤንሻንጉል ጉሙዝ ክልል በመተከል ዞን በተለይ የአማራ ብሔር ተወላጆች ላይ ስልታዊ በሆነ መልኩ ተደጋጋሚ የጅምላ ግድያና ጥቃት ሲፈጸምባቸው በርካታ ዓመታት ተቆጥሯል። ከቅርብ ጊዜያት አንስቶ የሚወጡ መረጃዎች ደግሞ ግድያው በአካባቢው በሚኖሩ የሌላ ብሔር ተወላጆች ላይም ያነጣጠሩ እንደሆኑ ያመለክታሉ።
አካባቢው ላይ የሚንቀሳቀሰው የጉምዝ ኃይል ቀለም ለይቶ የማጥቃት ጉዳይ ነው እዚህ አካባቢ ላይ የሚታየው። ሀገራችን የኛ ነው፣ መተከል የኛ ነው የሚለውን ጉዳይ አንስቶ ነው፣ በዚህ ጉዳይ ነው ተኩስ የከፈቱ።
በአካባቢው የተከሰተው ችግር ድምፅ አጥፍቶ በርካቶችን ጭዳ ሲያደርግ ዓመታትን አስቆጥሯል። ወረሃ ሐምሌ 2011 ዓ.ም ላይ በዞኑ አንዳንድ ወረዳዎች ውስጥ ኮማንድ ፖስት መቋቋሙ ሲገለጥ ግን ግድያው እንደሚቆም ብዙዎች ገምተው ነበር። በግድያ እጃቸው እንዳለባቸው የተጠረጠሩ የወረዳ አመራርና የጸጥታ ኃይሎች በቁጥጥር ስር መዋላቸውም የተነገረው ወዲያው ነበር። ግድያና ማፈናቀሉ በተጠናከረ መልኩ ዳግም ለመጀመሩ ግን አፍታም አልቆየም። በአጭር ጊዜያት ውስጥ ተደጋገመ። ከዛሬ 2 ወር ከ15 ቀን በፊት ተቃውሞና ቁጣው ከየአቅጣጫው ሲበረታ ግን የክልሉ ባለስልጣናት ነዋሪዎች ራሳቸውን እንዲጠብቁ ሚሊሻዎችን መልምያለው ሲል አስታወቀም። የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ መለሰ በየነ በመተከል ዞን ከሰባቱም ወረዳዎች ከ3000 በላይ ሚሊሻዎች መመልመላቸውን በወቅቱ ይፋ ሲያደርጉ እንዲህ ቃል ገብተው ነበር።
በሁሉም በሰባቱም
ወረዳዎች ላይ ወደ 3000 በላይ የሚሆኑ ነባርና አዳዲስ ሚሊሻዎች ተመልምለዋል። መነሻ በማድረግ ድባጤ ወረዳ፣ ቡለን ወረዳ፣ ማንዱራ ወረዳ የመሳሰሉ ሙሉ በሙሉ አሰልጥነው ወደ ተግባር አፈጻጸም የገቡበት ሁኔታዎች አሉ። ከዛ ውጪ ዳንጉር ምልመላ ስራዎችን almost ጨርሰዋል። ፓዊ ወረዳም የምልመላ ስራው ጨርሶ ስልጠናዎችን መስጠት ነው። ጉባ ወረዳም በተመሳሳይ መልኩ የምልመላ ሂደቱን ጨርሶ በቀጣይ ስልጠናዎችን ሰጥቶ ሚሊሻዎችን በአግባቡ አደራጅተው አስታጥቆ ወደ ስራ የሚያስገባበት ሁኔታዎች አሉ።
ኃላፊው ሚሊሻዎቹ የተመለመሉት በክልሉ ያለውን የጸጥታ ችግር ለመቅረፍና ህብረተሰቡም ራሱን እንዲጠብቅ ለማስቻል ነው አሉ ነው። ከዚያ በኋላ ግን መተከል በተደጋጋሚ በመቶዎች የሚቆጠሩ ሰላማዊ ነዋሪዎቿን ገብራለች። የጠቅላይ ሚኒስትሩ በቦታው መገኘት እንኳን ነዋሪዎችን ከመገደል አልታደገም። የዛሬ አንድ ወር አካባቢ ጠቅላይ ሚኒስትር አብይ አህመድ ቤንሻንጉል ጉሙዝ ክልል መተከል ዞን ተገኝተው ከነዋሪዎች ጋር መወያየታቸው ተዘገበም። በውይይቱ የኢፌዴሪ መከላከያ ሰራዊት ኤታማዦር ሹም ጄኔራል ብርሃኑ ጁላ፣ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚልና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰንና ሌሎች ከፍተኛ አመራርም ተገኝተው ነበር። ጠቅላይ ሚኒስትር አብይ አህመድ ስለ መተከሉ ውይይት በይፋዊ የማህበራዊ የመገናኛ አውታር ገጻቸው ባሰፈሩ ጽሑፍ ችግሮችን እንዳይደገሙ አድርገን እንፈታቸዋለን ብለው ነበር። በዛው ቤንሻንጉል ክልል ታጣቂዎች ጥይት ለማዝነብና አስክሬን ለመከመር ግን አንድ ሙሉ ቀን እንኳን አላስቆጠሩም። ጠቅላይ ሚኒስትሩ ውይይቱን ባደረጉ ማግስት በማለዳው በዛው መተከል ዞን ቡለን ወረዳ በኩጂ በተባለች ቀበሌ በርካታ ሰዎች በአሰቃቂ መንገድ መገደላቸውን የአካባቢው ነዋሪዎች አረዱም።
መተከል ዞን ዋና ከተማ ግልገል በለስ ነው ያለሁት። ያው ምን አልቋል። አንድ ወረዳ ላይ ከ106 ሰው በላይ ነው የታረደና የተገደለው እና በጣም ዘግናኝና በኢትዮጵያ ታሪክ ታይቶ ተሰምቶ ማይታወቅ ድርጊት ነው። ቤቶች ከ50 በላይ ይሄ ድርጊት እስከ 6 ሰዓት ድረስ 96 ሰው ነበር። አሁን እየተፈተሸ እየተፈተሸ ቁጥሩ ጨምሮ ወደ 106 ሰው አባወራና ቤተሰብ ደርሷል የተገደለው።
ቡለን ወረዳ ውስጥ በአንድ ቀን ብቻ ከተገደሉት ከ200 በላይ ሰዎች መካከል የ6 ወር ጨቅላን ጨምሮ 17 ህጻናት እንደሚገኙበት የኢትዮጵያ ሰብአዊ መብት ኮሚሽን ገልጧል። ከግድያው በኋላ ከ43 ሺህ በላይ ሰዎች መፈናቀላቸውንም የክልሉ መንግስት አረጋግጧል። ሟቾቹ በነጋታው በጅምላ መቀበራቸውንም ክልሉ ገልጧል። ጥቃቱ በተፈጸመበት ወቅት የመከላከያ ሰራዊትም ሆነ ሌሎች የመንግስት የጸጥታ ኃይሎች በአቅራቢያው እንዳልነበሩና ዘግይተው መድረሳቸውንም ነዋሪዎቹ ተናግሯል። ባሳለፍነው ሳምንት ስለደረሰው ጥቃት ለዶቼ ቬለ የተናገሩ ሌላ የአካባቢው ነዋሪ በበኩላቸው ግድያዎች ሲፈጸሙ የጸጥታ ኃይላት ከለላ አለመኖሩን በማማረር ይገልጣሉ።
የመከላከያ ስራ በዚህ ሰዓት ላይ የሌባ ጨዋታ የሚባል አይነት ህጻናት የሚጫወቱ አይነት ነገር ነው እየሆነ ያለው። ምክንያቱም ጥቃት ከደረሰ በኋላ ደርሶ ጉዳዩን እንትን ከማለት ውጪ ቀድሞ የመከላከሉ ስራ ላይ ምንም እየተሰራ ያለው ነገር አይታየኝም እንደኔ። ምክንያቱም ያ ነገር ከመጀመሪያውኑ መከላከያ ህዝብ እኮ ያውቃል እያንዳንዱን ነገር፣ ቀድሞ አንዳንድ ጥቆማዎችን ያደርጋል እና እዛ ላይ ቶሎ የመድረሱ ሁኔታ እየተገታ ነው፣ በሚፈለገው መጠን እየተሰራ ነው ብዬ ለመናገር እውነት ይከብደኛል። ለዛ ነው መከላከያዎች አሁን ጥቃት ከደረሰ በኋላ ሬሳውን ሂዶ ከሰው ጋር ሰብስቦ ለማምጣት እንደዚህ አይነት ነገር ነው አብዛኛውን ጊዜ እየሰሩት ያሉት።
ቤንሻንጉል ጉሙዝ ክልል መተከል ዞን አንድ ጊዜ በቀስት ሌላ ጊዜ በስለትና በጥይት በርካቶች ሕይወታቸውን ማጣታቸው አሁን አሁን የተለመደ ይመስላል። ጥቃቱ ቀጥሏል። ባሳለፍነው ሳምንት በደረሱ ተደጋጋሚ ጥቃቶችም የተገደሉ በርካቶች ናቸው። አንድ የመተከል ዞን ዳሌታ የተባለ አካባቢ ነዋሪ ቀጣዩን ለዶቼ ቬለ እንዲህ ተናግረው ነበር።
3 ሰዓት ጀምሮ እስከ 11 ሰዓት ራስ ሬሳ ጋሌሳ ከምትባል ከተማ ነበር ቆሞ የነበረ በአንድ አይሱዙ መኪና ተጭኖ እና በአይኔ አይቻለሁ። ሬሳ ተጭኖ ሲመጣ በአይኔ አይቻለሁ። አምቡላንስ ቀኑን ሙሉ ቁስለኛ ስታመላልስ ነበረች ወደ ፓዊና ባህር ዳር። ትናንትና ሚዲያ 80 ሲል ነበረ። ከ80 በላይ 168 እየተባለ ነው ያለ።
ይህንኑና ሌሎች ግድያዎችን አስመልክቶ ረቡዕ ጥር 5 ቀን 2013 ዓ.ም የኢትዮጵያ የሰብአዊ መብቶች ጉባኤ በምህጻሩ ኢሰመጉ ያወጣው መግለጫ በእርግጥም አስደንጋጭ ነው። ኢሰመጉ መቆሚያ ያጣው በመተከል ያሉ ሰዎች እልቂት ሲል ያስነበበው መግለጫ ባለፉት 5 ወራት ብቻ ከ500 በላይ ሰዎች መገደላቸውን ይገልጣል። በመቶ ሺዎች የሚቆጠሩ ሰዎች ደግሞ ከቤት ንብረታቸው ተፈናቅሏል ይላል ዘገባውም። የኢሰመጉ ዋና ዳይሬክተር ዳን ይርጋ ረቡዕ ዕለት ዳለቲ በተባለው ስፍራ የነበረውን ሰቆቃ እንዲህ ያብራራሉ።
በድባጤ ወረዳ ቆርካ ቀበሌ ዳሌቲ በተባለች መንደር ላይ ነው ይሄ ግድያው የተፈጸመው። እስካሁን እኛ ባለን መረጃ ከ100 በላይ የሚሆኑ ንጹሐን ሰዎች በአሰቃቂ ሁኔታ ሕይወታቸውን አጥተዋል። በርካታ ቁጥር ያላቸውም ዜጎች እንደዚሁ ቁስለኛ ሆነው በጋሊሳ ጤና ጣቢያ ቡለን ሆስፒታል ውስጥ በሕክምና ላይ እንዳሉ ከአካባቢው በሚደርሱ መረጃዎች ለማረጋገጥ ችለናል።
በመተከል የበረታውን ግድያና ማፈናቀል የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ የዛሬ ወር ግድም አማራን ኢላማ ያደረገ ጥቃት ብለውት ነበር። በቀላሉ የሚታይ አይደለም ሲሉም ከአማራ መገናኛ ብዙኃን ጋር ባደረጉት ቃለ መጠይቅ ጠጠር ባለመልኩ ሲናገሩም ተደምጠው ነበር።
የመተከል ጉዳይ ያነሳው ልብ የሚሰብር ቁጭት ውስጥም የሚከተል ተጠያቂ የምናደርጋቸውም ሰዎች አሉ። በዚህ ላይ የፌዴራል መንግስት ከፍተኛ ኃላፊነት አለበት። መተከል ያለ ዜጋ ህይወቱ መዳን አለበት፣ መጠበቅ አለበት። አሁን የመሬት ጥያቄ የምናምን ጥያቄ መሬቱ የትም አይሄድም። መሬቱ የኢትዮጵያውያን ነው። ማን ነው ለተወሰኑ ሰዎች የሰጠው ያን መሬት? የኢትዮጵያ መሬት እኮ ነው። ማንም ሰው ሂዶ እዛ መሬት ላይ መኖር ይችላል፣ መብቱ ነው። ይህንን የሚከለክል ካለ ደግሞ እኛ እስከ መጨረሻው እንዋጋዋለን፣ አንታገስም ከዚህ በኋላ።
የፖሊስ ኃላፊው ይህን ካሉ አንድ ወር አለፋቸው። በቤንሻንጉል ጉሙዝ ክልል ግን ዛሬም ሕይወት መቀጠፉ አልተቋረጠም። ገዳዮችም እንዳሻቸው ይርመሰመሳሉ።
አረመኔያዊ ድርጊት የሚፈጸምበት ምድር በምድር ላይ፣ በኢትዮጵያ አይደለም፣ በምድር ላይ መተከል ነው። ይህን ግፍ ኢትዮጵያውያን ማወቅ አለባቸው። ይህን ግፍ እዛ አካባቢ ያስተዳድራለሁ የሚል አካል ማወቅ አለበት። ተጠያቂም ነው።
በእርግጥ ምን ያህሉ ተጠያቂ ሆኑ ብሎ መጠየቅ ይቻላል። ስለ አጠቃላዩ የመተከል ተደጋጋሚ ግፍ የአካባቢው ኃላፊዎች ማብራሪያ እንዲሰጡን ወደ ቤንሻንጉል ጉሙዝ ክልል የተለያዩ የመንግስት መስሪያ ቤቶች በተደጋጋሚ ደውለን ነበር። ሆኖም የአብዛኞቹ ስልኮች አይነሱም። የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት በተለይ ከመተከል ዞን የሚወጡ መረጃዎች በኮማንድ ፖስቱ ስር ብቻ የሚከወኑ እንዲሆኑ መንግስት መወሰኑን ለዶቼ ቬለ በመግለጥ ዝርዝር ማብራሪያ ከመስጠት ግን ተቆጥቧል። የኮማንድ ፖስቱ መሪ ሌተናል ጄኔራል አስራት ደኔሮ ጋር በተደጋጋሚ ብንደውልም ስልካቸው አይነሳም። ከኮማንድ ፖስቱ መረጃዎችን በዋናነት እየተቀበለ የሚያሰራጨው የኢትዮጵያ ዜና አገልግሎት በበኩሉ ሰሞኑን ባወጣቸው ዘገባዎቹ እርምጃ ስለመወሰዱ ጽፏል። በመተከል ዞን በንጹሐን ዜጎች ላይ ጥቃት እየፈጸመ ባለው የጥፋት ቡድን ላይ የተጠናከረ እርምጃ እየተወሰደ ነው ግብረ ኃይሉ ሲልም በፌስቡክ ገጹ ላይ አስፍሯል። ተወሰደ የተባለው እርምጃ መጠኑና አይነቱ ግን አልተገለጠም። የሁኔታው አሳሳቢነትን እንደገመገመ የጠቀሰው የኢትዮጵያ የሰብአዊ መብት ኮሚሽን ጊዜያዊ መፍትሄ ያለውን አቅርቧል። ኮሚሽነር ዳንኤል በቀለም
በአጠቃላይ እንደው እስከ አሁን የደረሱትን ተደጋጋሚ የሰብአዊ መብት ቀውስ በመመልከትና የክልሉ መስተዳድር ደግሞ በአካባቢው ጸጥታውን ለመቆጣጠርና አጥፊዎቹን ተቆጣጥሮ ለዳኝነት ለማቅረብ አቅሙ ውስን መሆኑ በጣም በተደጋጋሚ የታየ ስለሆነ እኛ አሁን ነገሩ ባለበት ሁኔታ እያቀረበን ያለነው የመፍትሄ ሀሳብ በጊዜያዊነትም ቢሆን የዞኑ መስተዳድር ለጊዜው በፌዴራል መንግስት መስተዳድር ስር ሆኖ አንደኛ አጥፊዎቹን ከገቡበት ገብቶ በመቆጣጠር ለዳኝነት ለማቅረብ፣ ሁለተኛ የተጎዱትን ሰዎች ሰብአዊ እርዳታ እንዲደርስላቸው ለማድረግ፣ ሶስተኛ ይህ ነገር ደግሞ ደጋግሞ መድረሱን ለመከላከል እጅግ የተጠናከረ የጸጥታ ምላሽ እንዲሰጥበት የፌዴራል መንግስትን ሙሉ ጣልቃ ገብነት ያስፈልጋል ብለን ነው የምናስበው።
የኢትዮጵያ የሰብአዊ መብቶች ጉባኤ ዋና ዳይሬክተር ዳን ይርጋም መንግስት ሊያደርግ ይገባዋል የሚሉትን እንዲያብራራሉ።
አሁንም ደግመን የምንጠይቀው መንግስትን ልዩ ትኩረት ሰጥቶ ጥናት ላይ መሰረት አድርጎ አስቸኳይ ዘለቄታዊ መፍትሄ እንዲሰጥ ነው የምናሳስበው። ግድያው እጅግ በጣም የሚያሳዝን ነው። ከሟቾች ውስጥ ህጻናትና ሴቶች ጭምር በዛ ያለውን ቁጥር ይዛሉ። ስለዚህ ኢሰመጉ ይሄ በጣም የሚያሳስበው ጉዳይ ስለሆነ መቆሚያ ያጣው
ማህበረሰብ በቤንሻንጉል ጉሙዝ ውስጥ ለሚከሰተው ጥቃት ትኩረት እንዲሰጥ በተደጋጋሚ እየተጠየቀ ነው። የቤንሻንጉል የህፃናትና የእናቶች ዋይታ፣ የጣር ድምጾች ግን ዛሬም ሰሚ አላገኙም። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።
ማንተጋፍቶትን ለዝግጅቱ አመሰግናለሁ። ወደ ሳምንታዊው የስፖርት ዝግጅታችን ነው የምናልፈው። እኔ እዚህ ላይ እሰናበታለሁ። መልካም ቆይታ።
ሰላም የተከበራችሁ አድማጮቻችን፣ ይህ ሳምንታዊው የሰኞ ምሽት የስፖርት ጥንቅራችን ነው። ላይፕዚግና ዶርትሙንድ በቡንደስሊጋው ነጥብ መሪ በባየር ሙኒክ ጋር የነበራቸውን የነጥብ ልዩነት ለማጥበብ ያገኙትን ምርጥ አጋጣሚ ያባከኑበት የጨዋታ ሳምንት ሆኖ አልፏል። በ16ኛው የቡንደስሊጋው የጨዋታ ሳምንት ተደርገው ከነበሩት 9 ጨዋታዎች መካከልም አምስቱ ጨዋታዎች በአቻ ውጤት ተጠናቀዋል። በደረጃው ሰንጠረዥ በሶስተኝነት ላይ ይገኝ የነበረው ሊቨርኩዘን በዩኒየን በርሊን 1-0 በሆነ ከሜዳ ውጪ ሽንፈትን አስተናግደዋል። ከባየር ሙኒክ ጋር በ2 ነጥብ ልዩነት በሁለተኛ ደረጃ ላይ ተቀምጦ የሚገኘው አርቢ ላይፕዚግም ከዎልፍስበርግ ጋር ባደረጉት ጨዋታ 2-2 በሆነ አቻ ውጤት ሲለያዩ ከፈረንጆች የገና እረፍት መልስም ውጤቱን እያሻሻለ የመጣው ቦሩሲያ ዶርትሙንድ በገዛ ሜዳው በኤዱና ፓርክ በ17ኛ ደረጃ ከሚገኘው ከሜንዝ 05 ጋር 1-1 በሆነ አቻ ውጤት ተለያይተዋል። በዚሁ ጨዋታ ላይ ዶርትሙንድ መልካም አጋጣሚዎችን አግኝቶ ነበር። በተለይም በማርኮ ሮይስ በሁለተኛው አጋማሽ ላይ ያገኘውን የፍጹም ቅጣት ምትም ስቷል። ዶርትሙንድ በደረጃው ሰንጠረዥ በሶስተኝነት ለመቀመጥ የነበረውንም እድል አባክኗል። ከአሰልጣኝ ሃንሲ ፍሊክ ጋር አስደናቂ የውድድር ዘመንን እያሳለፈ የሚገኘው ባየር ሙኒክ ደግሞ ትላንት ፍራይበርግን ገጥሞ 2-1 በሆነ ውጤት ማሸነፉን ተከትሎም በነጥብ በቅርብ ርቀት ከሚከተሉት ተፎካካሪዎቹ ልዩነቱን በማስፋትም በ36 ነጥብ አሁንም መሪነቱን አጠናክሯል። ባየርንን ለአሸናፊነት ያበቃችውን ጎል በ75ኛው ደቂቃ ላይ ያስቆጠረው ቶማስ ሙለር ሲሆን ሮበርት ሌቫንዶቭስኪም ለክለቡ ቀዳሚ የሆነችውን ጎል አስቆጥሯል። በዚህም ቀዳሚ ግብ የቡድኑን ውጤት ከማሳመር ባሻገርም ሮበርት ሌቫንዶቭስኪ በግማሽ ዓመት የጨዋታ season 21 ጎሎችን በማስቆጠር በ1968-69 በገርድ ሙለር ተይዞ የነበረውን 20 ጎል ሪከርድም ሰብሯል። ከዚሁ ከቡንደስሊጋ ወሬ ሳንወጣም የጀርመን እግር ኳስ ማህበር ዲኤፍቢ ባለፈው አርብ ተካሂዶ በነበረው የቡንደስሊጋ 16ኛው ሳምንት ጨዋታ ላይ ዩኒየን በርሊን እና ባየር ሊቨርኩዘን መካከል በተካሄደው ጨዋታ ተከስቷል ያለውን የዘረኝነት ክስ መመልከት ጀምሯል። በዕለቱ ለዩኒየን በርሊን የአሸናፊነቱ ጎል ከተቆጠረ በኋላ የዩኒየን በርሊን ተጫዋች ፍሎሪያን ሁበርን በሊቨርኩዙ ተጫዋች ናዲም አሚር ላይ ዘረኝነት የተላበሰ ንግግር ተናግሯል መባሉን ተከትሎ መሆኑንም ዲኤፍቢ ባወጣው መግለጫ ላይ አስታውቋል። በያዝነው ሳምንትም የምርመራው ሂደት የሚጀመር መሆኑም ታውቋል። በእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ እጅግ በጉጉት ሲጠበቅ የነበረው የሊቨርፑልና የማንቸስተር ዩናይትድ ጨዋታ ያለምንም ግብ በአቻ ውጤት ተጠናቋል። ምንም እንኳን ማንቸስተር ዩናይትድ በ37 ነጥብ መሪነቱ ላይ እንዲቆይ ቢያስችለውም አሰልጣኝ ሶልዣየር ግን በቡድናቸው አጨዋወት ቢደሰቱም በውጤቱ መከፋታቸውን ተናግረዋል። ሊቨርፑል በ34 ነጥብ በአራተኛ ደረጃ ላይ ለመቀመጥም ተገዷል። ሌስተር ሲቲ ሳውዝሃምፕተንን 2-0 በሆነ ውጤት ሲያሸንፍ ማንቸስተር ሲቲ በግብ በተንበሸበሸበት በትላንቱ ምሽት ጨዋታ ክሪስታል ፓላስን 4-0 በሆነ ውጤት በማሸነፍ በ35 ነጥብ ወደ ሰዎችም ቁጥር ከዕለት ወደ ዕለት መጨመሩን ተከትሎ በአስቸኳይ አዋጅ ስር መገኘታቸው የቶኪዮ ኦሎምፒክ በታሰበለት ጊዜ ስለመካሄዱ ጥርጣሬን ያጨረባቸው ወገኖች ኦሎምፒኩ ወደ ሌላ ዓመት ሊሸጋገር ወይም ሊሰረዝ ይችላል የሚለው ወሬ በቅርቡም ሲናፈስ ሰንብቷል። ይሁንና ከወደ ጃፓን ከኦሎምፒክ አዘጋጅ አካላትና ከመንግስት ኃላፊዎች ይህ መሰሉ ሐሰት ነው ሲሉም ተደምጠዋል። የቶኪዮ ኦሎምፒክም በተያዘለት የጊዜ ሰሌዳ እንደሚካሄድ እየተናገሩም ይገኛሉ። ይህ በእንዲህ እንዳለም የኢትዮጵያ አትሌቲክስ ፌዴሬሽን ለቶኪዮ ኦሎምፒክ የሀገር ውስጥ የአትሌቲክስ ማጣሪያ ውድድሮችን በአዲስ አበባ ስታዲየም አካሂደዋል። ባሳለፍነው ሳምንት መጨረሻ ላይ ቅዳሜና እሁድ በተካሄደው የማጣሪያ ውድድርም ከ800 ሜትር እስከ 10,000 ሜትር ርቀት በሁለቱም ጾታዎች የተከናወኑ ሲሆን፣ በተለይም በ10,000 ሜትር ርቀት በወንዶቹ በተካሄደው ውድድርም ተካፋይ የነበረው አትሌት ሰለሞን በረጋ በ27 ደቂቃ ከ58 ሰከንድ ከ48 ማይክሮ ሰከንድ በሆነ ሰዓት በመግባት ከማሸነፉም ባሻገር አዲስ የአገር ውስጥ ሪከርድም አስመዝግበዋል። በኢትዮጵያ አትሌቲክስ ፌዴሬሽን አዘጋጅነት ስለተካሄደው የማጣሪያ ውድድር፣ በቶኪዮ የ2020 ኦሎምፒክ ኢትዮጵያን በአትሌቲክሱ ስለሚወክሉ አትሌቶች የምርጫ ሂደትና ዝግጅትን በተመለከተ በኢትዮጵያ አትሌቲክስ ፌዴሬሽን የተሳትፎና ውድድር ዳይሬክተር የሆኑት አቶ አስፋው ዳኜን ለዲደብሊው ስፖርት ክፍል ተከታዩ ማብራሪያ ሰጥተዋል።
ይሄ የሰዓት ሙከራ ማጣሪያ ውድድር ወደ 86 የሚሆኑ አትሌቶች የተካፈሉበት፣ በውድድሩም ፈጣን ሰዓት የተሮጠበት መድረክ መሆኑ የታየበት ሁኔታ ነው ያለው። የትናንትናው ውድድር ባሉት ሂደቶች የተሮጡት ሩጫዎች እጅግ ፉክክር የታየባቸው፣ ጠንካራ ጠንካራ አትሌቶች ያሉበት የመሆኑ መጠን ከዝግጅታቸው እንደምንረዳው ውድድሩ ጥሩ ዝግጅት እያደረጉ መሆኑን፣ ለቀጣዩ ሁለተኛው phase ደግሞ የበለጠ ስራ መሰራት እንዳለበት ጭምር አመላካች የሆነ ውድድር ነው። ለዛም ነው ተገቢው ስልጠና ስለተሰጠ የሰዓት መሻሻሎች ሁሉ እየታየ ያለበት።
እንግዲህ ብዙ ጊዜ ይባላል ከኦሎምፒክ በኋላ ሌሎችንም ውድድሮች ለማካተት ብዙ ስራዎች ይሰራሉ ይባላል። ግን አሁን በዚህ ውድድር ላይ የአጫጭርና የሜዳ ላይ የስፖርት ክንዋኔዎች አልተካተቱም። ምክንያቱ ምንድን ነው?
እንግዲህ እስካሁን ባለን ተሞክሮና ልምድ የአጭር ርቀትና የሜዳ ተግባራት ሚኒማ አሟልቶ በኦሎምፒክ ደረጃ፣ በዓለም ሻምፒዮና ደረጃ የመካፈል አቅማችን ገና ነው። ወደፊት ጠንክረን ልንሰራባቸው የሚገቡ event ኦች ናቸው። ሆኖም ግን አሁን ባለንበት ደረጃ ሚኒማ አሟልቶ ለመካፈል የሚያስችል ብቃት ደረጃ ላይ ያልደረስንበት ሁኔታ ስላለ በአሁኑ ሰዓት ከ800 ሜትር ጀምሮ እስከ ማራቶን ድረስ ያሉ የስልጠና ምድቦች ወይም የውድድር ምድቦች ሚኒማ አምጥቶ መካፈል የሚያስችል ደረጃ ላይ ስላለ፣ ከዛም ባለፈ ደግሞ በተለይም በ1500፣ በ3000 መሰናክል፣ በ5000፣ በ10,000 እና በማራቶን በሜዳሊያ ሰንጠረዦች በወርቅ፣ በብር፣ በነሐስ ውስጥ የሚታቀፉ አትሌቶቻችን፣ ከዚህ በፊትም ይህንን ያረጋገጡ አትሌቶቻችን ያሉበት መድረክ በመሆኑ ለዛ ነው አሁን ትኩረት ተሰጥቶ ያለው።
በመጨረሻም በካሜሮን አስተናጋጅነት የሚካሄደውና 16 ሀገራት የሚሳተፉበት የ2020 የአፍሪካ ሀገራት ቻምፒዮንስ ወይም ቻን ባሳለፍነው ቅዳሜ በያውንዴው የአህመዱ አሂጆ ስታዲየም በድምቀት ተጀምሯል። በመክፈቻው ጨዋታም አስተናጋጇ ካሜሮን ዚምባብዌን 1-0 በሆነ ውጤት በማሸነፍ ሻምፒዮናውን በድል ጀምራለች። ማሊም ቡርኪና ፋሶን በተመሳሳይ ውጤት ረታለች። ዛሬ ምሽትም የምስራቅ አፍሪካዎቹ ሩዋንዳ ከዩጋንዳ የሚጋጠሙ ይሆናል። በዚሁ ሻምፒዮና ላይ ምንም እንኳን የኢትዮጵያ ብሔራዊ ቡድን ተካፋይ ባይሆንም በዳኝነቱ በኩል ኢንተርናሽናል አልቢተር ሊዲያ ታፈሰና እንዲሁም ኢንተርናሽናል አልቢተር በአምላክ ተሰማ